የባህር በር አልባ ኢትዮጵያ መዳረሻ እንደሚያስፈልጋት በይፋ ከገለጸች በኋላ ስሟ በደጉም በክፉ መነሳቱን ቀጥሏል። ይህ የባህር በር ጥያቄ ለንግድ ብቻ ሳይሆን የጦር ማስፈሪያ naval base እንዲኖረው መሻቷ ደግሞ የሀገሪቱ ፍላጎት በእርግጥ ንግድ ብቻ ነው ወይስ ወታደራዊ የሚል ጥያቄን አጭሯል። ይህ ፍላጎቷም ጎረቤቶቿን በልወረር ነው ያሰጋ ቢሆንም ጠቅላይ ሚኒስትር አብይ አህመድ ግን በሰላማዊ መንገድ ብቻ እንደሚሆን ደጋግሞ ተናግረዋል። እርሳቸው ይህን ቢሉም ሊያረጋጉ ቢሞክሩም ዛሬም ድረስ ዓለም አቀፍ የምርምር ተቋማትና መገናኛ ብዙሃን ስለ ጉዳዩ ሽፋን መስጠታቸውን ገፍቶበታል። የተከታዩ ጥንቅር ማጠንጠኛም ይኸው ነው። አብረን እንቆይ። መቀመጫውን ቨርጂኒያ አሜሪካ ያደረገውና በመካከለኛው ምስራቅ፣ በአፍሪካ ቀንድ በተለይም የአሜሪካ ቁልፍ የውጭ ጉዳይ ፖሊሲዎች ላይ ትንታኔዎችን የሚያቀርበው International Policy Digest የባህር በርና ጠረፍ የሌላት ኢትዮጵያ የባህር ኃይል ማቋቋም ለምን አስፈለጋት? አበክራ የምትጠይቀው የባህር መዳረሻ እስከ ንግድ ይልቅ naval base ኡ ለምን አመዘነ ሲል ጠይቆ ከአሜሪካ ጥቅም አኳያ ተነትነዋል። ጽሑፉን ሲጀምር በአስደናቂ ሁኔታ ከ3 አስርት ዓመታት በላይ የባህር በር የሌላት ኢትዮጵያ የባህር ኃይል ለመገንባት እጅግ ወሳኝ እርምጃዎችን ወስዳለች። እንዲሁ ስታይ ጉዳዩ ተቃርኖ ያለበት ይመስላል። የባህር ጠረፍ የሌላት ኢትዮጵያ የባህር ኃይል ምን ያደርግላታል ለሚለው ጥያቄ ምላሽ ሲሰጥ ይህ ከተምሳሌታዊነትም በላይ ነው ይላል። በስፋት ወደ ተመለከተው ምላሽ ከመሻገሩ በፊት ኢትዮጵያ የምትገኝበት የአፍሪካ ቀንድና ቀይ ባህር አካባቢ ከዓለም የውሃ መጓጓዣዎች ስፍራ ስራ ከሚበዛባቸው መካከል አንደኛው መሆኑን ያወሳል። ይህ ጂኦስትራቴጂካዊ መተላለፊያ አሁንም ቢሆን በተለያዩ ግጭቶች የሚናጥ ቢሆንም ጥቂት ስህተቶች ከታከሉበት ደግሞ ከዚህም የከፋ ቀውስ ሊፈጠርበት ይችላል። የኢትዮጵያም የባህር ኃይል መሻት በጎ ጎን እንደሌለው የሚያመላክተው ጽሑፉ የቀጠናውን የኃይል ሚዛን ያዛባል፣ የአጎራባቾቿን ግንኙነት ያሻክራል ይልና የሀገር ውስጥ ፈተናዎችንም ለማስቀየስ የተነደፈ አድርጎ ይስለዋል። ጽሑፉ ይህን ቢልም የኢትዮጵያ ባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ገዙ ባህር በር አልባ ኢትዮጵያ ለምን የባህር ኃይል አስፈለጋት ለሚለው ጥያቄ ከዚህ ቀደም ሰፊ ምላሽ ሰጥተውበት ነበር። የባህር በር የሌላት ሀገር የባህር ኃይል ለምን አስፈለጋት የሚለው ጥያቄ መነሳት ካለበት ለኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በዚህ ሁኔታ ውስጥ ነው። ነገር ግን ባህር ኃይል አቋቁሞ ያሉትን ሀገራት በምሳሌነት መጥቀሱ አስፈላጊ መሆኑን በቀዳሚነት ያነሳሉ። ፓራጓይ፣ አዘርባይጃንና ቦሊቪያ እንደ ኢትዮጵያ የባህር በር የሌላቸው ሀገራት ናቸው። ነገር ግን በቂ የባህር ኃይል አላቸው። የየሀገራቱ ፍላጎት እንዳሉበት ሁኔታና ቀጠናዊ ትስስር ላይ የተመሰረተ ቢሆንም ዋናው ማጠንጠኛ ግን ጥቅምን መሰረት ያደረገ ነው ይላሉ። አሁን ባለው ሁኔታ 90% በላይ የሚሆነው የኢትዮጵያ ገቢና ወጪ ንግድ የሚካሄደው በውሃ ላይ በሚደረግ ጉዞ መሆኑን በማሳያነት የጠቀሱት ሬር አድሚራል ክንዱ በተለይም እንደ አውሮፓውያን አቆጣጠር ከ2008 እስከ 10 በምስራቅ አፍሪካ የነበረውን የባህር ላይ ውንብድና አስቸጋሪነት አስታውሰዋል። እንዲህ አይነት የሀገራትን ጥቅም የሚጎዱ ውንብድናዎችን ለመከላከል የባህር ኃይል ወሳኝ ነው ይላሉ። ምክንያቱም አሁን ባለው ዓለም አቀፋዊ ሁኔታ በአንድ ቀጠና የሚፈጠር ችግር በቀጥታም ይሁን በተዘዋዋሪ ዓለም አቀፋዊ ችግር ይሆናልና። በሌላ ረገድ እንደ ምክንያትነት ያነሱት ነጥብ ኢትዮጵያ ያሏትን የንግድ መርከቦችና ለሀገር ያላቸውን ፋይዳ ነው። ይህን ቃለ ምልልስ በሰጡበት ወቅት የ11 የንግድ መርከቦች ባለቤት የሆነችው ኢትዮጵያ ባንዲራዋን እያውለበለቡ ከአህጉር አህጉር የሚዘዋወሩት መርከቦቿ ደህንነት ጠብቆ በሰላማዊ ሁኔታ ስራቸውን ለማከናወን አስተማማኝ ጥበቃ ሊደረግላቸው ይገባል። ለዚህም በዘርፉ የሰለጠነ የባህር ኃይል መኖር ያስፈልጋል ብለዋል። በተለይም በዚህ ሉዓላዊ ዘመን ላይ በብዙ ሺህ ማይል ከሚርቋቸው ሀገራት ላይ አህጉራትን አቋርጠው በመምጣት የባህር ወደብ ጭምር በመከራየት የባህር ኃይላቸውን አስፍረው ይገኛሉ። ታዲያ ከ60 ኪሎ ሜትሮች ርቀት ላይ ለምትገኘው ኢትዮጵያ የባህር ኃይል መገንባቱ ለምን የሚለውን ጥያቄ ለሚያነሱት ሁሉ ምላሽ መስጠት ባይጠበቅብንም በዋነኝነት ግን ከዓለማችን አምስት ስትራቴጂክ ቦታዎች መካከል አንዱ በሆነው የምስራቅ አፍሪካ የምትገኘው ኢትዮጵያ ጠንካራ የጦር ሰራዊት ግንባታ ልታገኝ ግን የግድ ይላታል። እኛም ይህንኑ ግብ ለማሳካት እየሰራን ነው ሲሉ ተናግረው ነበር። ከባህር ኃይሉ አዛዥ ወደ ጽሁፉ ስንመለስ ደግሞ ይህን የባህር ኃይል መግፋት ለምን አስፈለጋት ሲል ደግሞ ሲጠይቅ እናገኘዋለን። ምላሹም ከኢኮኖሚያዊ ይልቅ ስትራቴጂካዊ ቁመና ይዞ ይገኛል። የባህር ኃይል የአቅምን ማሳያና ምልክትም ነው። ይህንንም በደንብ ለማብራራት ከአንድ ዓመት በፊት ኢትዮጵያ ከሶማሊላንድ ጋር የፈረመችውን የመግባቢያ ሰነድ ያስታውሰዋል። በዚያ የመግባቢያ ሰነድ ኢትዮጵያ 20 ኪሎ ሜትር ገደማ የባህር ጠረፍ ስታገኝ በስፍራውም የጦር ሰፈር እንደሚኖራት ተገልጾ ነበር። ይሁንና ይህ እርምጃ ሀርጌሳን እንደ ግዛቱ አካል ለምትቆጥረው ሞቃዲሾ ፕሬዝዳንትን አበሳጭቶ ከኢትዮጵያ የምንጊዜም ታሪካዊ ባላንጣ ግብጽ እንዲሁም ኤርትራ ጋር ወታደራዊ ስምምነት እንዲፈርሙ፣ የግብጽ ጦርም በሶማሊያ እንዲሰፍር መደረጉና ጦርነት ሊፈነዳ ይችላል የሚል ስጋት አሳድሮ እንደነበር ቢሆንም በአንካራ ጣልቃ ገብነት ነገሩ መብረዱን አስታውሷል። ይህ እርምጃም የቆየው ቁስል እንዲያመረቅዝ አድርጓል። በቀጠናው ላሉት ብሔርተኞች ተገንጣይነትን ያበረታታና ሉዓላዊነትን ችላ ያለ ነበር ሲል ይተቻል። ኢትዮጵያ በቀጠናው እንዲኖራት ከምትፈልገው ቁመና ባሻገር የሀገር ውስጥ ቀውስንም አጀንዳ ለማስቀየር እየተጠቀመችበት ነው ሲል ያትታል። በ21ኛው ክፍለ ዘመን ገዳይ ከሚባሉት ጦርነቶች መካከል አንደኛው የሰሜን ኢትዮጵያው ጦርነት በቅጡ ሳታገግም በአማራና ኦሮሚያ የቀጠሉ ግጭቶች መኖራቸውን ያውሳል። በሶማሌ፣ አፋርና ቤኒሻንጉል ጉሙዝ ክልል የብሔር ውጥረት አለ ይልና ኢኮኖሚያዊ ጉዳዮችም ቢሆኑ በተመሳሳይ አስከፊ መሆኑን ይጠቅሳል። ማሻቀብ ብቻ የተያዘው የዋጋ ግሽበት፣ የምግብ እጥረትና ካለባት ዕዳ የምትታገል ሀገር አድርጎ ይስላታል። ከዚህ አንጻር ሲታይ ከዲፕሎማሲና ስትራቴጂካዊ ሚናም ባሻገር ፖለቲካዊ ምክንያት አለው ይላል። በዓለም አቀፍ ተሞክሮ የሀገር ውስጥ ፈተና የበዛባቸው መሪዎች የሀገር ፍቅር ስሜትና ብሔርተኝነትን በማግለብለብ ችግሩን ውጫዊ ለማድረግ ይሞክራሉ። እናም የጠቅላይ ሚኒስትር አብይ አህመድ መንግስት ይህንኑ የተለመደ የጨዋታ መጽሐፍ እየመደረከ ይመስላል የሚለው ጽሁፉ፣ ነገር ግን ይህ ለአጭር ጊዜ ፖለቲካዊ ጥቅም ተብሎ የተነደፈ መላ ቀጠናውን ውጥንቅጡን ሊያወጣው ይችላል ባይ ነው። በጥቅሉ ሐተታው ይህ የባህር ኃይል ኢትዮጵያን ጉልበታም አለማድረጉ ብቻ ሳይሆን የቀውስ ለኳሽ ያደርጋታል ሲል ቋጭቷል። ሐተታው ይህም ቢልም በኢትዮጵያ መንግስትና ወታደራዊ መኮንኖች በኩል የሚነገረው ግን በተቃራኒው ሲሆን፣ ከዚያም አለፍ ብሎም የባህር ኃይሉ በሚያስፈልጉት ሁሉም ትጥቆች ሆነ በሰው ኃይል በሚገባ ተደራጅቶ ዝግጁ መሆኑ መነገር ከጀመረ ሰነባብቷል። ለአብነት ፊልድ ማርሻል ብርሃኑ ጁላ ከአንድ ወር በፊት ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ ትጥቅ ማሟላቱን ጠቅሰው የሚጠበቀው የባህር በሩ ብቻ ነው ብለው ነበር።
ትልቅ ገንዘብ ነው እዛ invest ያደረግነው፣ ባህር ኃይል important ነው ከሚል ማለት ነው። ሁለተኛ ቢሾፍቱ ላይ የባህር ኃይል ቴክኒክ ኮሌጅ ሰርተናል። እሱም ወደ መጠናቀቁ ነው። So ለባህር ኃይል የሰው ኃይል ላይ ሰርተናል፣ ስልጠና ላይ ሰርተናል። የባህር ኃይል institution የሚባሉ ላይ ሰርተናል። Institution ኖቹ ወደ መጨረሻ ምዕራፍ ደርሰዋል። በ primary ደረጃ የባህር ኃይል ትጥቆች አሟልተናል። አሁን የባህር access ኡ ከተገኘ ባህር ላይ የባህር ኃይል ስራ ለመስራት የሚያስችል ሁኔታ ላይ እንገኛለን።
የጦር ኃይሎች ጠቅላይ ኤታማዦር ሹሙ የባህር በሩ ከተገኘ የባህር ኃይሉ ዝግጁ ነን ሲሉ፣ ጠቅላይ አዛዡ አብይ አህመድ ደግሞ ኢትዮጵያ ሉዓላዊ ሀገር ናት፣ ነገር ግን የባህር በር ካላገኘች ሀገር መሆን አትችልም ሲሉ የተናገሩት በተመሳሳይ ከአንድ ወር በፊት ነበር። አብይ በዚያ የፓርላማ ውሏቸው ኢትዮጵያ ሀገር የምትሆነው የባህር በር ተደራሽነት ካገኘች መሆኑን ጠቅሰው ይሄም በጎረቤት ሀገራቱ ሊከበር እንደሚገባም አጽንኦት ሰጥተዋል። አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው ብለዋል። አብይ ኢትዮጵያ ከጎረቤት ሀገራት ውጪ ህልውና እንደሌላት፣ እነሱም በተመሳሳይ መልኩ ህልውናቸው የተያያዘ እንደሆነ እንዲሁም የሀገራቱ ምጣኔ ሀብትም ሆነ ዕጣ ፈንታ የተሳሰረ ነው ሲሉ ተናግረው ነበር። ከዚህ የፓርላማ ውሏቸው አስቀድሞ በነበራቸው ሌላ የምክር ቤት ቆይታ ደግሞ ያደረጉት ንግግር ከሰሞነኛው የጀልባ መስጠም አደጋ ጋር ተያይዞ ሲነሳ ተስተውሏል። ከአንድ ዓመት በፊት በፓርላማ የኢትዮጵያ የባህር በር ጥያቄ ካልተመለሰ ስደተኞች ወደ ደቡብ አፍሪካም ሳውዲ አረቢያም መሄዳቸውን አያቆሙም ብለው ነበር። ኢትዮጵያ ትልቅ አገር እንደመሆኗ መጠን መፍረሷ ሌሎች ሀገራትን በስደተኞች ሊያጥለቀልቅ እንደሚችልም ገልጸው ያውቃሉ። ስለዚህ የኢትዮጵያ የባህር በር ተጠቃሚነት ጉዳይ የእነርሱም ጥቅም ከመሆኑ አኳያ በጋራ እንዲሰሩ ጥሪ አቅርበዋል። እርሳቸው ይህን ካሉ በኋላ ባለፈው ሳምንት ነበር የተባበሩት መንግስታት የፍልሰተኞች ድርጅት IOM ኢትዮጵያውያን ስደተኞችን የጫነች ጀልባ በየመን ባህር ላይ ሰጥማ ከ60 በላይ ኢትዮጵያውያን ሕይወት ማለፉን ያስታወቀው። ጀልባዋ ስደተኞችን ይዛ ስትጓዝ የነበረው ወደ የመን ሲሆን ሀገሪቱ እንደ ሳውዲ አረቢያ ባሉ የባህረ ሰላጤው ሀገሮች ለመድረስ ለሚፈልጉ ስደተኞች ተመራጭ መሸጋገሪያ መሆኗ የሚታወቅ ሲሆን በአብይ የፓርላማ ውሎ ስማቸው ከተጠቀሱ ሀገራት መካከል ሳውዲ አንደኛዋ መሆኗ ልብ ይሏል። ምንም እንኳን ጠቅላይ ሚኒስትሩ ስለ ሟች ኢትዮጵያውያን ሀዘናቸውን ባይገልጹም የእርሳቸውን የባህር በር ንግግር ከየመን ሰለባዎች ጋር አያይዘው የተመለከቱት ግን አልጠፉም። ይህ በእንዲህ እንዳለ ታዲያ አብይ ይህን የባህር በር ማግኘት ከሶማሊያ የሚሆን ኬንያ በሰላማዊ መንገድ እንደሚገፉበት ደጋግመው ገልጿል።
እኛ ከሶማሊያ ቀጥሎ the second biggest Somali population ያላት ሀገር ናት ኢትዮጵያ። ወንድሞቻችን ናቸው። ከሶማሌ ጋር ምንም አጀንዳ የለም። እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። ከምጽዋ እስከ ሶማሌ 5000 ኪሎ ሜትር ነው seashore ኡ። ትልቅ ሀብት ነው። ልናለማው አልቻልንም። ሌሎች ናቸው ከሌላ ቦታ መጥተው እንደፈለጉ የሚያደርጉት። ትንሽዬ access guarantee ስጡን። እኛ ከፈረስን ሁላችሁም ትጠፋላችሁ። ትልቅ ስለሆነ ጥያቄያችን ይሄ ነው። ይሄ ጥያቄ የገባቸው አሉ፣ ያልገባቸው አሉ፣ እንዲገባቸው የሚጠይቁ አሉ።
የእኛ ስራ ማስረዳት ነው። ከኤርትራም ይሁን ከጅቡቲም ይሁን ከሶማሌም ይሁን ከኬንያም ይሁን ለኢትዮጵያ የሚያዋጣት ሰላማዊ ጉርብትና ነው።
የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።